ከሁለተኛው የዓለም ጦርነት ወዲህ እጅግ አስከፊና ዘግናኝ ጦርነትና በደል የተፈጸመበትን የጋዛ ሰርጥን ምድር መልሰው ለመገንባት 300 ዓመታት ይወስዳል አለ የተባበሩት መንግስታት ድርጅት። በጋዛ ሰርጥ ያለው ሰቆቃ ዛሬም ተባብሶ መቀጠሉ ሲነገር፣ በተለይም ደግሞ በስተሰሜን የጋዛ ሰርጥ በከፋ ረሃብ ስቃያቸው የከፋው ፍልስጤማውያኑ ካሉበት በግዴታ እንዲፈናቀሉ ተደርገዋል ሲል የዳውን ዘገባ ያትታል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የጋዛ ሰርጥ ጦርነት ከተጀመረ ከአንድ ዓመት በላይ ተቆጥሯል። በዚህ የጊዜ ሂደት ታዲያ ለማየት ቀርቶ ለመስማት የሚዘገንኑ የዘመን አስከፊ ክስተቶች በግልጥ ወጥተዋል። በዚሁ የጋዛ ሰርጥ ጦርነት ጉዳይ የወጣው የመንግስታቱ ድርጅት አዲስ ሪፖርት እንደሚያሳየው የጋዛ ሰርጥን ምድር መልሶ ለመገንባት በተለይም ደግሞ ከዚያ የአውሮፓውያኑ ጥቅምት 7 2023 የሐማስ ጥቃት ቅዳሜ ቀን በፊት ወደ ነበረበት ይዘቱ ለመመለስ ጦርነቱ አበቃ ቢባል እንኳ ያለፋታ ርብርብ እየተሰራ 300 ዓመታትን ይወስዳል ሲል ነው የተባበሩት መንግስታት ድርጅት ይፋ ያደረገው። የተባበሩት መንግስታት ድርጅት ባካሄደው የንግድና የልማት ኮንፈረንስ ላይ እንደገለጠው የጋዛ ሰርጥን ግንባታ ብቻም ሳይሆን መታሰብ ያለበት የምጣኔ ሀብቱንም ጉዳይ በአንድነት ሲታቀዱ ወደ ነበረበት ለመመለስ 350 ዓመታትን ሊወስድ ይችላል ነው ያለው። የጋዛ ሰርጥና አጎራባች የዚያ ምድር ከተማ ቢሉ መንደሮች፣ መሰረተ ልማቶቻቸው፣ የመንገድ፣ የመብራት፣ የውሃ፣ ትምህርት ቤቶች፣ የጤና ተቋማት፣ ሆስፒታሎችን ጨምሮ እምሽክሽክ ብለው መውደማቸውን ከዚያ የሐማስ እስራኤል ጥቃት በፊት በነበሩት ዘመናት የነበሩ አይመስሉም። ቃላት በማይገልጠው ደረጃ ወድመዋል ነው የሚባለው። የጋዛ ሰርጥ ምድር ሐማስ በምርጫ አሸንፎ ስልጣን እስከያዘበት ከአውሮፓውያኑ 2007 ድረስ በእስራኤልና በግብፅ አይነ ቁራኛ የሚጠበቅ እንደነበረ ይነገራል። ሌላው ቀርቶ በምዕራባውያኑ በሚደገፈውና በዌስት ባንክ መቀመጫውን ባደረገው የፍልስጤማውያኑ ባለስልጣን ወይም PLO እና በሐማስ መካከል የተካሄደው የአራት ጊዜ ጦርነት የጋዛ ሰርጥን የምጣኔ ሀብት እንክት ድቅቅ አድርጎ እንዳሽመደመደው ይነገራል። የዚያን የጋዛ ሰርጥን ምድር ዳግም መልሶ ለመገንባት ተራራ የሰራውን የፍርስራሽ አለት ንቅስ ልቅም አድርጎ ማጽዳትን ይጠይቃል። ያንን የሰርጡን ፍርስራሽ ለማጽዳት ደግሞ በራሱ የረዥም ዓመታት ልፋትና ጥረትን ይጠይቃል። የጋዛ ሰርጥን ምድር ዙሪያ ገባውን እንዳንበሳ መንጋጋ በጠንካራ ክርኗ ጠርቃ የያዘችው ኢዝራኤል በበኩሏ የሰርጡን በዚያ መልክ መያዝ ምክንያት ስትገልጥ ሐማስ እንዳሻው የጦር መሳሪያ ከየትም እንዳያገኝ ለማድረግ መሆኑን ታስረዳለች። የመንግስታቱ ድርጅት በዚያ ባዘጋጀ የንግድና የልማት ኮንፈረንስ ላይ ላወጣው ሪፖርት ምላሽ የሰጡት በተባበሩት መንግስታት ድርጅት የእስራኤሉ አምባሳደር ዳኒ ዳኖን እንዲህ ነው ያሉት። የጋዛ ሰርጥ ምድር ነዋሪዎች በሐማስ መተዳደሩን ከቀጠለ የሰርጡ ነዋሪዎች ቀን አይወጣላቸውም ነው ያሉት። የዚያ የዳኖን ንግግር ታዲያ ከባለቤቱ ያወቀን አስተርቶባቸዋል። እንዴት ቢሉ ደግሞ ፍልስጤማውያኑ የዚያን ያህል መከራና ስቃይ የወረደባቸውም ቢሆን ሐማስን የሚመሩት ልጆቻቸው ሲገደሉባቸው በሐማስ ላይ ምሬትና ጥላቻ የላቸውም ነው የሚባለው። የጋዛ ሰርጥን ምድር መልሶ ለመገንባት የዚያን ያህል ጊዜ የዚህን ያህል ገንዘብ ይፈጃል ቢባልም ያውም ቢሆን ታዲያ እስካሁን ግን የዓለም አቀፉ ለጋሽ ድርጅቶችና ተቋማት ለጋዛ ሰርጥ መልሶ ግንባታ በሚል ሰባራ ሳንቲም ለመስጠት ፍላጎት ያሳየ የለም ነው የሚባለው። የአረብና የባህረ ሰላጤው ሀገራት እንዳብነትም ሳውዲ አረቢያና መሰሎቹ ሀገራት የተባበሩት አረብ ኤምሬትን ጨምሮ ያንን ለማድረግ የጋዛ ሰርጥን ዳግም ለመገንባት ገንዘብ መስጠት የሚችሉት አንድ ነገር ከተደረገና ከሆነ ብቻ ነው። ያውም ፍልስጤም እንደ ሀገር ከተመሰረተች። በዚያ ስሌት ደግሞ ፍልስጤም እንደ ሀገር የመመስረቷ ጉዳይ በመንግስታቱ ድርጅት አመዛኙ አባል ሀገራት ተቀባይነትና ድጋፍ ቢያገኝም ታዲያ እንደ አሜሪካን በመሳሰሉትና ድምፅን በድምፅ የመሻር መብት እነርሱ veto power ያላቸው ሀገራት ውሳኔው ፉርሽ መሆኑ አይዘነጋም። እስራኤል በጋዛ ሰርጥ የሐማስንና የአልቃሳም ብሪጌድን ኃይሎች አዳክሜያለሁ ብትልም ታዲያ ዛሬም ቢሆን በጋዛ ሰርጥ ምድር ከፍተኛ ውጊያ እየገጠማት መሆኑ ይነገራል። እንደ አብነት እንኳን በቅርቡ የሐማሱን ከፍተኛ መሪ ያህያ ሲንዋርን በደቡባዊ ጋዛ ሰርጥ ራፋ አካባቢ የገደለው የእስራኤሉ የጦር መሪና የ401ኛው ብሪጌድ አዛዡ ኮሎኔል ኢሻን ዳክሳ በሳምንቱ መጨረሻ በቦምብ ፍንዳታ መገደላቸው ተሰምቷል። አሁን በዚያ የመካከለኛው ምስራቅ ቀጠና ምድር ጦርነት ጦርነትን እየወለደ በላይ በላይ የዘግናኝ እልቂት ምስልና የመርዶ ዜና ለዓለም ይረዳል። በጋዛ ሰርጥ አንድ ብሎ የተጀመረው የኢዝራኤልና የሐማስ ጦርነት አድማሱን አስፍቶ ዛሬ የጦርነቱ ሰደድ እሳት ሊባኖስን ይዟታል።
የሊባኖሱ ተዋጊ አንጃ በተለይም ከደቡባዊ ቤይሩት ሰፋፊ ምሽጎቹ ባጠመዳቸው የሮኬትና የሚሳይል ወዲያም የሰው አልባ የጦር አውሮፕላኖቹ የሰሜናዊ እስራኤልን ክፍል ክፉኛ ይተገትገዋል ነው የሚባለው። ሄዝቦላ በቅርቡ እንኳን በሰው አልባ የጦር አውሮፕላኑ 70 ኪሎ ሜትሮችን የእስራኤልን ድንበር አቋርጦና ዘልቆ ገብቶ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን የመኖሪያ ሰፈርና ቤት በቂሳሪያ ወይም ሴዛሪያ መምታቱ አይዘነጋም። ያ ደግሞ የሄዝቦላን ጥንካሬና የውጊያ ብቃትን ሞራልን ብቻ ሳይሆን እጅግ የተራቀቁ የጦር መሳሪያዎች መታጠቁን የሚያሳይ ሆኖ ተሰልቷል። በቅርቡም የሄዝቦላው ምክትል አዛዥ ናይም ቃሲም በሰጡት ማብራሪያ የሄዝቦላ ጥቃት ተጠናክሮ ይቀጥላል ነው ያሉት። እስራኤልና ሄዝቦላ በለየለት ጦርነት የገቡት በተለይም ከአንድ ወር ወዲህ መሆኑ ሲገለጥ፣ በዚሁ የአንድ ወር ከባድ ጦርነትም ከሁለቱም ወገን የሰዎች ሕይወት ተቀጥፏል። የንብረትና የሀብት ውድመት ጉዳይ አይነሳም ነው የሚባለው። እየየም ሲዳላ ነው ይሏል ኢትዮጵያውያን አበው። በዚያ የእስራኤልና የሄዝቦላ ከባድ ጦርነት በሊባኖስ ያሰፈረው የሰላም አስከባሪ ኃይሉ ጥቃት የተፈጸመበት የመንግስታቱ ድርጅት ወይ ቁርጥ ያለ ውሳኔና እርምጃ ይወስድ ዘወትር የማይናከስ ውሻ ይመስል በጩኸትና ማላዘን ብቻ ቀርቷል ሲሉ የሚሳለቁበት የትየለሌ ናቸው። በጋዛ ሰርጥ የተኩስ አቁም ስምምነት እንዲደረስ ያላስቻለ የመንግስታት ህብረት አሁን በሊባኖስ የተኩስ አቁም ስምምነት ይደረስ ሲል የሚጣምነው ጉልበቱና ውጣ ውረዱ ሁሉ ልፋ ያለው አንድ እንጨት ያስራልን አድርጎታል። እስራኤል በቤይሩት ለአንድ ወር በዘለቀው ከባድ የበቀል ጥቃቷ ባለፉት 24 ሰዓታት ብቻ 18 ሰዎችን መግደሏና በቤይሩት የሚገኘውን ሆስፒታል መምታቷ ተነግሯል። ከዚያ በእስራኤል የጦር አውሮፕላኖች ከባድ ጥቃት ከተመታው የቤይሩት ሆስፒታል ጥቁር የጢስ ደመና ሽቅብ ሲትጎለጎል ታይቷል ነው የተባለው። እስራኤል በሆስፒታሉ ላይ በፈጸመችው ጥቃት ታዲያ ሄዝቦላ ሲሰጥ የነበረውን መግለጫ እንዲያቋርጥ አስገድዶታልም ነው የተባለው። አዣንስ ፍራንስ ፕሬስ ባሰራጨው ዘገባው እስራኤል የአየር ጥቃቱን የፈጸመችው የሄዝቦላ መግለጫ ከሚሰጥበት በብዙ መቶ ሜትሮች ርቀት ላይ መሆኑን ያሳያል። ሌላውና እስራኤል የፈጸመችው ጥቃት በጎቤሪ 11 ወለል ባለው ህንፃ ላይ መሆኑን ዘገባው ያትታል። በኢራን እንደሚደገፉ ከሚነገርላቸው በርካታ ታጣቂ ኃይሎች ጋር በግልጥም በህቡዕም ከሩቅም ከቅርብም ትንቅንቅ ውስጥ መግባቷ የሚነገርላት ኢዝራኤል በዋናዋ የታጣቂዎቹ የትጥቅና የስንቅ ወዲያም የስልጠናና ስምሪት ማዕከሏ ኢራን ላይ የበቀል እርምጃ ለመውሰድ ጣጣዋን መጨረሷ ተነግሯል። ኢራንም በበኩሏ ለእርድ እንደተዘጋጀ የበዓል እንስሳ አይደለሁም ስትል በኢዝራኤል ላይ ስለምትወስደው የበቀል አጸፋ እየዛተችና እያስጠነቀቀች ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ጄሩዛሌም ፖስትን፣ ዋሽንግተን ታይምስን፣ ማላይ ሜይልን፣ ዶችቬልንና ዩራክቲቭን ተጠቅመናል።